السلام عليكم ورحمة الله وبركاته። ውድና ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዙ ትርፍርፍ ይበልልኝ። እንግዲህ ዛሬም እንግዲህ በሀዘን ነው የተከሰትኩት ማለት ነው። ሀዘን ያው አዲስ አመት ደግሞ አዲስ ነገር፣ ሰላም፣ ፍቅር፣ እዝነትን፣ በረከትን እዞልን ይመጣል ስንል በየቀኑ በነጋበት አዲስ አዲስ ዜና ነው። በቃ ሞትን ነው ሁሌ የምንሰማው። በዚህ ጆሯችን ምን እናዳምጥበት ዳግም እስቲ አዲስ አመት አዲስ ነገር፣ አዲስ ፍቅር፣ ሰላምን፣ እዝነትን፣ በረከትን ይዞ እንደሚመጣልን ዱዓ ጸሎት አድርጉ በየሃይማኖታችሁ። እኛ አጉል እየተባላን እየተቀነጠስን ልጆቻችንን እየስበላን ነው። ልጆቻችን እየተቀነጠሱ ነው። መንገድ ላይ ህጻናት ተገደሌ ነው ተረፈ ደስታን አንሳማ መቼስ ሞቴ ነው በቃ ኢትዮጵያ ይሄ ሞቴ፣ ኢትዮጵያ ህጻናት ሞቴ፣ የ16 አመት ልጅ ሞተች፣ የ18 አመት ልጅ ሞቴ፣ የ5 አመት ልጅ ሞቴ እየተባለ ሁሌ አዘን ነው። ምን ነው አዘኑ በዛብን። አሁንስ አዘን በአሁን ሰዓት ሰላቸን። በቃ ሞት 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 ሞት። ጆራችን ምን ያዳምጥ እስቲ? ልባችን እስቲ ምን ይሰማው? እስቲ ደስታን አሰሙን፣ ፍቅርን አሰሙን፣ ሰላምን አሰሙን። ሰላም ይስፈንበት ሀገራችን። አራ ፍትህ ለሀገራችን፣ ፍትህ ለአባቶች፣ ፍትህ ለእናቶች፣ ፍትህ ለህፃናቶች። አራ ፍትህ ይገባናል ለሀገራችን። ለሀገራችን አልጮህንም፣ ጸሎት አላደረግንም። በየሃይማኖታችን አላህ አልሰማንም። ቢሰማን ኖሮ እንዲህ አልነበረም። በየቀኑ እየተቀነጠሱ እየሞቱ፣ አባት እያለቀሰ እናት እያለቀሰች፣ እኛም ሴቶች ስንባል ማለት ነው ባል ካለን ከባሎቻችን እንኖር። አለበለዛ እሹማ ምድረ ውሾ ጅኒጃን ካያን ልጆቻችንን አናስበላ። እቼ ልጅ ስንት ነገር ስንት ምኞት አላት። አሁን እንዲህ እንዲህ ተገላ ይሄ ነገር ወላሂ ሁሌ በቃ እኔ በበኩሌ ወላሂ አንዳንዴ ኢትዮጵያ ነኝ ማለት ራሱ ያስጠላኛል ማለት ነው። ለምን ይሄ በደል እየደረሰብን ነው። ስንት ህልም ያላት ልጅ ናት መንገድ ላይ የቀራቸው። ስንት ሀሳብ ያላት ልጅ ናት። ስንት ትምህርት ያላት ልጅ ናት መንገድ ላይ እንደምትቀረው። ኧረ ፍትህ ለሀገራችን። መንግስትም ተቸገረ። ወላሂ ላዚም መንግስትም ተቸገረ። በመንግስትም አይፈረድበትም። የግል ሰው እጃቸው ፈቅዶላቸው ሲያርዱ ሲገሉ መንግስት ምን ማድረግ ይችላል? በመንግስት ራሱ አይፈረድም። እና ፍትህ ነው የምለው እኔ በቃ የምናገረው ነገር ቃላት የለኝም። እና ፍትህ ለሀገራችን ፍትህ። ነገ እኛ የምንወልዳቸው ልጆችስ ምንድን ነው የሚገጥማቸው? እኛንሳ ምንድን ነው የሚገጥመን? እንዴ አንድ እናት ልጇን በውሹማዋ ማስገደል ማለት ምን ማለት ነው? ባለቤት አላት። ውሹማስ ምን አስፈለገ? ላይ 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 ወላሂ ለመናገርም ይከብዳል። የምናገረው ራሱ አንዳንድ እናጣለን ማለት ነው። እና እኔ የምለው ነገር የለም። ለሀገራችን ዱዓ አድርጉ፣ ጸሎት አድርጉ። በየሃይማኖታችሁ ዱዓ ያስፈልጋል። መባላት፣ መጣላትን፣ ብሔር በብሔረሰብ ጎሳ በጎሳ ማፋጨት ትታችሁ ለሀገራችሁ ዱዓ ጸሎት በየሃይማኖታችሁ አድርጉ ነው የሚለው እኔ ማለት ነው። እና መናገር ራሱ ይከብዳል። ለመናገር ራሱ ወላሂ ይከብዳል። ፍትህ ለሀገሬ ነው የሚለው አሁንም ፍትህ ለወገኔ፣ ፍትህ ለእህቶቼ፣ ፍትህ ለታናናሾቼ። አራ ወላሂ በጣም ነው የደበረኝ። እኔ በቃ ራሴን የጠላሁበት ጊዜ ነው በአሁን ሰዓት ማለት ነው። ራሴን በራሴ የጠላሁበት ጊዜ ነው። እና ፍትህ ለሀገሬ፣ ፍትህ ለእህቶቼ፣ ለወንድሞቼ፣ ፍትህ ለአባቶች ነው የሚለው። ፍትህ ፍትህ ለአባቶች። እንዴ በአሁኑ አስጠላን ወላሂ ላዚም።